አሸባሪው የትግራይ ወራሪ ኃይል የአማራ ክልልን ባህል፣ ቅርስ፣ ታሪክና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የማጥፋትና የማውደም እኩይ ዓላማ ይዞ መጠነ ሰፊ ወረራ በማካሄድ የጥፋት በትሩን ሰንዝሯል። በመቄት ወረዳ 033 አቃት ቀበሌ ምስጋበ ቅዱሳን ቅድስት ሥላሴ ቤተ ክርስቲያን አሸባሪ ቡድኑ በከፍተኛ ደረጃ ውድመትና አደጋ ካደረሰባቸው ቤተ ክርስቲያን መካከል አንዱ ሲሆን፣ ወራሪ ኃይሉ የቤተ ክርስቲያኑን ቅጥር ግቢ ምሽግ ሰርቶ ከባድ መሳሪያ አጥምዶ ሲታኮስ ከቆየ በኋላ ሲሸሽ ቤተ ክርስቲያኑን በመድፍ መትቶ በቅዳሴ ላይ ያሉ ካህናት አባቶችና ሲያስቀድሱ የነበሩ ምዕመናን ላይ ጉዳትና ውድመት አድርሰዋል። የቤተ ክርስቲያኑ አስተዳዳሪና የሰበካ ጉባኤው ኃላፊ አሸባሪው የትግራይ ወራሪ ኃይል ያደረሰውን ጉዳት እንዲህ ይገልጹታል።
ዘንድሮ የትግራይ ወራሪ አሸባሪ ቡድን በፈጠረው ወረራና ጦርነት ምክንያት ያው ከሐምሌ 28 ጀምሮ እስከ ታህሳስ 8 ድረስ ወደ 5 ወራት በቦታው የቆየ ሲሆን፣ በቆይታው በርካታ የሆኑ ጉዳቶች በህብረተሰቡም ሆነ በእምነት እና በመንግስት ተቋማት ከፍተኛ የሆኑ ጉዳቶች ሲያደርስ የቆየበት ሁኔታ ነው። እንግዲህ ከእምነት ተቋም አንጻር እኔ የማስተዳድረው ቤተክርስቲያን አቃት ምስካበ ቅዱሳን ነው፣ ስላሴ ነው እንደምታውቁት። ይህ ቤተክርስቲያን በነበረው ጦርነት ህዳር 21 ቀን ከቀኑ 7 ሰዓት ተኩል ሲሆን በቅዳሴ አገልግሎት ላይ እንዳለ ካህናትና ምዕመናን ያው ዙሪያውን ጠምጥመው ምሽግ አድርገው ይዘውት ነበረ በወቅቱ። በዚህ ምክንያት ከባድ መሳሪያ በቤተ ክርስቲያኑ ላይ አርፎ ቤተ ክርስቲያኑ ያው ጣራው እንዳለ ፈርሷል። በውስጡ ያሉ ንዋየ ቅድሳቶች እነ መጋረጃ እንዲሁም ጥንታዊ ስዕል አሁን መተኪያ የሌላቸው ስዕላቶች፣ ልዩ ልዩ ከበሮ፣ መቋሚያ፣ ጸናጽል፣ አልባሳት፣ መጻሕፍት፣ በአጠቃላይ ለቤተ ክርስቲያን አስፈላጊ የሚባሉት ነገሮች የወለል ምንጣፍ፣ መጋረጃ፣ ኮርኒስ ላይ ጣራው ላይ የነበረ ወደ 4 ማይክራፎን ብዙ ነገሮች ናቸው የወደሙት። እነዚህም ያው እንግዲህ በዋጋ ዝርዝራቸው በዝርዝር ሪፖርት አድርገናል። ወደ 1.96 ሚሊዮን 1,960,000 ብር የሚገመት ንዋየ ቅድሳትና ሀብት ንብረት የቤተ ክርስቲያኑ ወድሟል። በአጠቃላይ ግን በቤተ ክርስቲያናችን ላይ መደረግ የማይገባው ነገር በእምነታችን ላይ እኛ በማናውቀው በፈጠሩብን ችግር ከፍተኛ የሆነ ሰብአዊና ቁሳዊ እንዲሁም ደግሞ የቅርስ ውድመት ደርሶብናል። ይህ በእውነቱ ነገር እንደው ሰው ሆኖ ለተፈጠረ ሰው እድሜ ይፍታህ ወይም ደግሞ እስከ ዓለም ፍጻሜ ድረስ እስከ ዳግም ምጽአት የሚረሳ ነገር አይደለም። እንደ እምነት በተለይ የእምነት ተቋም መድፈር በጣም ይከብዳል። በስም ሃይማኖተኞች ነን ይላሉ፣ ግን ደግሞ ማንም አድርጎት የማያውቅ እስካሁን ድረስ በእነ ወዲት በእነ ጉዲት እንዲሁም ደግሞ በግራኝ መሐመድ ቤተክርስቲያንን በሚያወድሙ አካሎች የነበረው ታሪክ አሁን በጣም ከዚያ በጥፍ ወይንም ደግሞ በጣም የከፋ ድርጊት ነው ቤተክርስቲያን የደረሰባት ችግር ማለት ነው። እንግዲህ ምዕመኑስ እንደ ምዕመን ህዝቡ እንደ ህዝብ ያው ሀብት ንብረቱ ተዘርፏል። በመሬት ላይ የዘራው ሰብል ያው በጦርነቱ ምክንያት ተረጋግቶ እንደተዘራ አልተከሰበም። ይህ በመሆኑ ምክንያት ያው አረም በልቶት ነው የቀረው። ከዚያም የተረፈውን ደግሞ በሰብል መኸር ወቅት በሚደርስበት ጊዜ እያጨዱ ያጠፉበት ሁኔታ ነው ያለው። አሁን ጦርነቱ ከተጠናቀቀ በኋላ ሁሉም በየቤቱ ቢገባም ያው ሰብሉ ስለወደመ ህብረተሰቡ በችግር ላይ ነው የሚገኘው። አሁን ይህም ቤተክርስቲያን ለመስራት እና ለመገልገል እንግዲህ እንኳን ገንዘብ አውጥቶ ሊሰራ ሰው ራሱን በምግብ ዋስትና ለማረጋገጥ ችግር ውስጥ ስለሆነ እየተገለገልን ያለነው በዳስ ጥላ ወይም ደግሞ በድንኳን በጊዜያዊ መጠለያ ነው እየተገለገልን ያለው። ቤተክርስቲያኑ ከጥቅም ውጭ ነው ያለው ማለት ነው። ይህ በመሆኑ ምክንያት ዝናብ በሚጥልበት እንዲሁም ፀሐይ በዝናብ በፀሐይ በብርድ ወራት ወቅት አገልግሎት ካህናቶች ለመስጠትና ምዕመኑም አገልግሎት ለመቀበል ስርዓተ ቁርባን ለመፈጸም በአጠቃላይ ችግር ውስጥ ነው ያለ ነው። ይህን ችግር ደግሞ አሁን ያው በዚሁ የሚቀጥል ከሆነ ደጋፊ ካላገኘን በጣም የባሰ ከባድ ሐዘን ውስጥ ነው እንግዲህ ያለ ነው። ስለዚህ ማንኛውም አካል እንግዲህ ከመንግስት ጀምሮ ቤተክርስቲያንን እንደ ተቋም የእምነት ተከታዮች ወይም ደግሞ የአካባቢ ሰዎች ብቻ አድርጎ መቆጠር መቻል የለበትም። የደረሰው ጉዳት እንደ ማንኛውም ተቋም መንግስት አይቶ ቤተክርስቲያኗን የእምነት ተቋሟን መልሶ እንደነበረች ለማድረግ እና ለአገልግሎት እንዲበቃ ለማድረግ እኔ ከመንግስትም ቢታሰብበት ነው እምለው። አሁን አንዳንድ ሰዎች ገና ያው ገንዘቡ ተደራሽ ወይንም ደግሞ እንትኑ ተደራሽ ቢሆንም እንደ እምነት የእምነቱ ተወካይ የእምነቱ ባለቤት የሆኑ ሰዎች ናቸው እየተቆረቆሩ እንኳን ያሉት ማለት ነው። ስለዚህ መንግስትም እንደ መንግስት፣ ሌላውም ደግሞ በጎ አድራጊ ከውጭም ሆነ ከሀገር ውስጥ ቤተክርስቲያኗን ልዩ ልዩ ድጋፍ በማድረግ ተሰርታ አገልግሎት ምዕመኑ አገልግሎት የሚያገኝበት ሁኔታ ቢፈጠር ይህንን የገለጽኩኝ። እንግዲህ ለዚሁም ቤተክርስቲያኗ የራሷ የሆነ አካውንት አላት። አንደኛ በንግድ ባንክ አካውንት ቁጥር 1045078544 3፣ ይሄ የቤተ ክርስቲያኗ የንግድ ባንክ አካውንት ቁጥር ነው። በአቢሲኒያ ደግሞ 87 60 32 88። በእነዚህ አካውንት ቁጥሮች ማንኛውም ሰው ቢያስገባን ቤተ ክርስቲያኗን በስሟ የከፈተችው ስለሆነ ለምንፈልገው ነገር የሚደርሳት ይሆናል ማለት ነው።
የቤተ ክርስቲያኑ አገልጋይ ካህን ቄስ ሞገስ ዋለልኝ አሸባሪ ቡድኑ አደጋው ባደረሰበት ወቅት የተፈጠረውን ሁኔታ የአይን ምስክርነታቸውን እንዲህ ይናገራሉ።
ስሜ ቄስ ምክሬ መስፍን እባላለሁ። የዚሁ ደብር ቀዳሲያን አገልጋይ ካህናት ነኝ። የደረሰብን ችግር በወቅቱ ላይ በአጋጠመው ጦርነት መካከል ቀዳሲያን እንደገቡ 7 ሰዓት ከኩል ላይ እንደሆነ ነው የሚያሳየው ችግሩ የተፈጠረው። ይሄ ሲፈጠር ግን 6 ሰዎች ሕይወታቸው አልፏል። እነሱን ፈንቅለን ስናወጣ 7 ሰዎች ቁስለኞች አውጥተናል። ከዚያም ደግሞ ከ15 ያላነሰ ሰው በሕይወት በራሱ በታቦቱ ግርልና አውጥቶልናል። ቀዳሳያኖች ውስጥ ግን ከአምስቱ ውስጥ አንድ ልጅ እጁ በጣም ተጎድቷል። ሌሎቹ አራቶቹ ምንም ሳይሆኑ ወጥተዋል። ከዚያ ከ15ቱ ውጭ ማለት ነው። እና ይህን ያክል ህዝብ በቃ ደስታው ደረሰልን፣ ሰራዊታችን ነፍሳችን አወጣን እልልታ ተብሎ ጠዋት 6 ሰዓት ላይ ይሄ የነበረው የጁንታ ሰራዊት ሲለቅ እልልታ ብሎ በደስታ ሰው ማስቀደስ አለብን፣ ዛሬ እመቤታችን ገልግላናለች ብሎ ሁሉም ከደስታው የተነሳ ነው ሊያስቀድስ የገባው። ከደስታም የተነሳ በእርግጥ ብዙውን አውጥቶናል። እኒህ ደግሞ ያው እንግዲህ ጊዜያቸው ተጠርቶ ለመስዋዕትነት ቢሆኑም 6 ሰዎች፣ ሌላው አብዛኛው ይሄን በዘረዘርኩላችሁ 15 አስቀዳሲያን ቀዳሾቹ 5 20 ሰው አውጥቷል። እዛ ደግሞ 6 7 ቁስለኞች ሊወጡልን ችለዋል። አሁን ሕክምናውን ሰራዊቱም ደርሶ ተከታትሎ አምቡላንስ ደርሶ ወስዶ ሕይወታቸውን ሊያተርፍልን ችሏል። መጽሐፎች እንዳሉ ቀርተዋል። እነ ቅዳሴ፣ እነ ወንጌል፣ እነ ታምረ ማርያም ከይሁ እንዳሉ፣ መጋረጃ ዙሪያውን ስዕል ያው በዘመን የተሳለ ስዕል ወድሟል እንዳለ። ያው ለምልክት ያህል አንድ ገጽ አለ ይመስለኛል፣ ተረፉን ታወታላችሁ። ያ ፊት የተሳለ በዘመን እሱ ረግፏል። ከዛ አልፎ ይሄ ነቃጭል ነምን ያው ንዋየ ቅድሳት በተመለከተ ውስጡ እንደወደመ ቀርቷል። ግን ይሄን ማለታችንም እኛ ያው ለማሳወቅ ያህል ለመንግስት እንጂ እኛ ክብር ምስጋና ይግባው እንኳን ነፍሳችን እንኳን ሬሳችን ቀበርን። በማን ላይ? በመንግስታችን ላይ። ሰራዊታችን ባይደርስልን እኒያን ሰው ያናወጣቸው። የኛ ሰራዊት መከራ እያየ አንተ ከዚህ እያለቀስክ ቤት አባህ ነው የምመጣው እያለ በጥይት እያሳደደ ገበሬውን እያባረረ ቤተክርስቲያናችን ተቃ
አሸባሪው የትግራይ ወራሪ ኃይል ኢትዮጵያን የማጥፋትና የማውደም እኩይ ዓላማ ይዞ መጠነ ሰፊ ወረራ ቢያካሄድም ከዚህ ወረራ የአማራ ሕዝብ መደራጀትን፣ መቀናጀትንና መታጠቅን በመማር የሚሰነዘርብንን ማንኛውንም አደጋ ለመመከት በተጠንቀቅ ሊቆም ይገባል እያልን ዝግጅታችን አጠናቀቅን። ቤተ ክርስቲያኑን መደገፍ ለምትፈልጉ ወገኖች ምዝጋበ ቅዱሳን አቃት ስላሴ የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1045 07 85 44 3 እና በአቢሲኒያ ባንክ ቁጥር 87 60 32 88 መርዳት የሚችሉ መሆኑን እንገልጻለን።